እውነት ከሆነ ማለት ነው፣ እውነት ከሆነ እኔ በጣም አለቅም ማልቀስም አልፈልግም። እውነት ከእጅ ጋር የተሰራው እውነት ከሆነ ወላሂ አላዚም ነው የምልህ፣ ከዚህ ከምትኖርበት ከምንኖርበት ቤት እኔን አታገኘኝም ማለት ነው። No፣ ወላሂ ወላሂ እኔ አደርገዋለሁ። እኔ በነገራችን ላይ አንድ ባህሪ ያለኝ ማለት ነው። እሱ ባህሪም በጣም ብዙ ሰዎች እንደዚህ ሲጎዱኝ እንትን እላለሁ፣ ትዕግስት ማለት እታገሳለሁ፣ በጣም እታገሳለሁ። ለሰው አላወራም። ራሴ እንደዚህ አልቅሼ ነው እንዳልኩ እንትንም
እና እኛ ምን አገባን?
እንዴት ነህ ልጅ?
አለሁ። ጠፋ በእናትሽ እሱ ከሄደ በኋላ ትንሽ
ጠፋችሁ ሁሉም አላቸው።
አዎ የምር ስራ ምናምን ትንሽ ነበረኝ እና ለዛ ነው አልተመቸኝም ነበር ታውቂያለሽ። ለዛ ነው በጣም ይቅርታ። ለማንኛውም
አይ ደግሞ በዓል እንዴት ነበረ?
በዓል በጣም ደስ ይል ነበረ። የምር በጣም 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 ደስ በሚል አከባበር ነበር ያሳለፍነው። ያው ደውለሽም እንኳን አደረሰ ብለሽኛል። በጣም አመሰግናለሁ። በዚሁ አጋጣሚ የጓደኝነት ይሄ ነው።
ትላለህ። ያው አንድ ሰው ጋር ስትዋደድ ስትከባበር family ታደርገዋለህ።
ትክክል ነሽ።
እና ደግሞ family ን ደግሞ መጠየቅ መቻል አለብህ።
ግዴታ ነው።
ሰው መሆን አለብህ።
ምን ሆነሽ ነው ግን?
ራሴን አመመኝ ትንሽ ደበረኝ።
ምን ነው?
አላውቅም። ሰሞኑን በጣም ደብሮኛል።
አልደወልሽለትም ምናምን? ደግሞ ቶፊክ አይተህ እንዳየሽው ምናምን ነግረሽ ነበርና ምን አይነት እንትን ነበረው ማለት ስሜቱ? አሁን ያን ቪዲዮ ምናምን ስታዩ ምን አይነት ስሜት ነበረው? የምር እኔ በቃ ይህን ልጠይቅሽ ነው still አሁን ራሱ ከቤት ተነስቼ ምናምን የሆነ ስራ ነበረኝ፣ ግን ያው ከአንቺ የሚበልጥ ነገር የለም ብዬ ነው ትንሽ ራሴን ማመመኝ ምናምን ስላልሽኝ እሱንም ለመጠየቅ እንዲሁም ደግሞ ይሄኛው ስለዚህኛው ስለ ቪዲዮ ምን አይነት ስሜት ተሰማሽ? እንደዚህ ማድረግ ውስጥ ትክክል ነው ወይ ብለሽ ታስቢያለሽ ወይ? እና አንዳንድ ነገሮችን ዝም ብዬ እስኪ እንደ ጓደኝነት መጥቼ treat ላድርግሽ ብዬ ነው።
ልጄ ምን አለ መሰለህ፣ ማለት እኔ አሁን ማለት በቃ ያልጠበኩት ነገር ነው የሆነብኝ። ሳየው ምናምን በጣም ነው የደነገጥኩት። በጣም ነው የተሰማኝ። ደግሞ prank ይሆናል አይሆንም እንዳለ ልጁ ጋር tattoo ተሰርቶት አልገባ። ቀጥታ ለአንተ ነው የደወልኩልህ። ምክንያቱም በጣም እኔ አብዛኛውን ጊዜ ሲከፋኝ በቃ ለሰው አላወራም። ዝም ብዬ በቃ አልቅሼ ምናምን ቤቴ ጋር ነው የማሳልፈው። ግን ያው ሌላ ነገር ነው ምናምን ብዬ ሳይሆን አውቃለሁ ጓደኛሞች ናቸው። ግን እዚህ ደረጃ ላይ ደግሞ ማለት እኔ አንድ ሰው በጣም አምናለሁ፣ ወዳለሁ፣ አከብራለሁ። ገባህ? ጓደኛ ነው ብዬ ደግሞ ነፃነት የበለጠ ሰጥቼ እንደዚህ አይነት ነገር ሲከሰት በቃ ድንብርብሬ ነው የጠፋው። ቤት ጋር ምናምን በቃ ብቻዬን በጣም ነው በቃ የተወዛገብኩት። ምክንያቱም እኔ በጣም ቆይተዋል፣ 2 አመት ምናምን ይሆናል። Just friend ጓደኛ ናቸው። ገባህ? Just friend ጓደኛው ነው። ግን አንድ ከምትወደው አካል አብረህ ከምትኖረው ሰው እንደዚህ ነፃነት ሰጥተው የት ገባ የት ወጣህ ምናምን ሳትለው እንደዚህ ሰጥተው እጁ ጋር እንደዚህ አይነት ነገር ተጥፎ ስታይ ማለት እንደዚህ prank ነው እንዳላል እንደዚህ
Tattoo ነው በስነ ስርዓት። እኔ ራሴ እኮ እኔ prank ነው ልል አስቤ ማለት ነው። ሳዩ ደግሞ ማለት ነው አንዳንድ ጊዜ የውሸት የምትነቀሽው እና real ነገሮች ያስታውቃሉ። ሲጀመር still ይሄ ሲሰራ ሁላ ነው ያሳየን። ገባሽ?
እኮ እኔ የውሸት አይደለም ታውቃለህ፣ የውሸት እንዳልሆነ ያወቅኩት እኔ ሲጀመር ማለት ነው እንዳልሆነ ያወቅኩት እኔ ሂና ምናምን እጅ ላይ ስዕል እሰራለሁ አንዳንዴ ማለት ነው። እዛ ጋ አሁን ምን እንትን የምንለው ነገር አለ፣ fake እና እንትኑን አውቃለሁ። ግን እሱ እንደዚህ ሲነቀስ እንደዚህ እያመመው እንደዛ ሲነቀስ ሳይ በቃ እኔ ማመን ነው ያቃተኝ።
አልደወልሽለትም ነበር ከዛ በኋላ?
አይ ማለት ይመጣል፣ ሲመጣ ማውረው ይሆናል። እውነት እሱ እጁ ጋር ይሄን ነገር ተነቅሶት ከሆነ በቃ የኔ እና እሱ መጨረሻ ነው የሚሆነው። ምክንያቱም እኔ በጣም ከምለው በላይ ከራሴ ባህሪ በጣም እችላለሁ። በቃ ማለት ዝም እላለሁ። በቃ የሆነ ነገር እያየው ዝም እላለሁ፣ ዝም እላለሁ። ግን እንደዚህ ደግሞ እዚህ ደረጃ ላይ ደግሞ እሱ እውነት ይሄን ነገር አድርጎት ከሆነ በቃ በስልክ ደውዬ ይህ ከማለት
እኔ አሁን እኔ አንድ እንደ ወንድ እኔ አሁን ለአንቺ እህቴ ነሽ፣ እንደ ወንድምነት የምነግርሽ ነገር የእውነት ያን ነገር አድርጎት ከሆነ ያደረገበትን ትልቁ ምክንያት እንሰማዋለን እንጂ ይህን ያክል አንቺም እንደዚህ ይወስናል ምናምን የሚለውን ነገር እኔ ከአንቺ አስፈላጊ ነው ብዬ አላስብም። ምክንያቱም ይህ ልጅ እዚህ ጋር ተነቀጣላለሁ፣ እንደዚህ ያደርጋለሁ፣ የራሴን ውሳኔ ወስናለሁ፣ እለያያለሁ የሚል ነገር አስፈላጊ ነው ብዬ አላስብም።
እኔ እኔ ታውቃለህ፣ እኔ እኮ ብዙ ቪዲዮ ሲሰሩ አብሬው ምን ሲል እኮ አንድ ነገር ተናግሬ አላውቅም።
አስፈላጊ ነው ብዬ አላስብም።
የማልናገረው ደግሞ አንደኛ የስራ ጉዳይ ነው፣ ሁለተኛ ደግሞ በቃ እሷ እና እሱ ጓደኛሞች ናቸው። ገባህ? ስለዚህ አንድ ሰው ደግሞ ጓደኛ ነው ብሎ በኋላ ይሄ እንደዚህ አይነት ነገር ከተፈጠረ እኔ ከእሷ ጋርም ከእሱ ጋር እንትን የምለው ከእሱ ጋር ብቻ ነው። ገባህ? እሱ ይምጣ፣ እኔ አልደውልም፣ አልጨቀጭቀውም። ገባህ? ግን ይምጣ፣ ቤት ጋር ይምጣ፣ ያኔ የምናወራበት ይሆናል። እኔ ደግሞ
በቃ እኔም እሱ ነው የምለው። እኔ አሁን ይምጣ ነገ ወይ ከነገ ወዲያ እመጣለሁ ብሎኛል። እንግዲህ ከጨረስኩ ቁጭ ብለን በስነ ስርዓት ገብቶሻል። እኔም እንደ ጓደኛው አንቺንም እንደ ሚስቱ አይቶ በስነ ስርዓት ትክክለኛውን ነገር እንዲያስረዳን እፈልጋለሁ። ገብቶሻል። ግን ግን የምሬ ነው ሶፊ፣ የምነግርሽ ነገር
እስኪ አሁን አንተ አንድ ጥያቄ ነው አንድ ጥያቄ ልጠይቅህ ማለት ነው። አሁን አንተ የራስህ የሆነ ህይወት አለህ አይደለ? Just friend ጋር ሂደህ የራስህን ህይወት አስቀምጠህ ጓደኛሞች ናቸው። ሂደህ ልጠይቅ ሂደህ እንደዛ አይነት ነገር ብታሰራ ምስትህ እንደዛ አይነት ነገር ብታሰራ አንተ ምን ውሳኔ ትወስናለህ? እስቲ ንገረኝ። ይሄ ማለት ምን አይነት ውሳኔ ትወስናለህ?
ከባድ ነው እኮ በአንቺ ላይ ሲደርስ ይከብዳል። አይ ነው ግን ደግሞ ማለት ነው ያደረገችበትን ምክንያቱን በጣም እጠይቃታለሁ። ምክንያቷ ምንድን ነው? አሳማኝ ነገር ነው። ሲጀመር ምንም አሳማኝ ነገር ቢፈጠር እኔ እዚህ ላይ እንደዚህ
ነው። ይሄን ቪዲዮ የምታየው ከሆነ እንደምታየው ማውቃለሁ። ምክንያቱም የኔ account ከአንተ ጋር አለ ማለት ነው። ስለዚህ እውነት እጅ ጋር የተሰራኸው ነገር እውነት ከሆነ ማለት ነው፣ እውነት ከሆነ እኔ በጣም አለቅም ማልቀስም አልፈልግም። እውነት ከእጅ ጋር የተሰራው እውነት ከሆነ ወላሂ አላዚም ነው የምልህ ከዚህ ከምትኖርበት ከምንኖርበት ቤት እኔን አታገኘኝም ማለት ነው። እኔ በጣም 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 ነው ያዘንኩብህ። በጣም እውነት እዚህ ጋር ያደረከው የተነቀስከው ነገር እውነት ከሆነ በጣም ነው የማዝነው። ሁለተኛም ደግሞ እኔን አታየኝም።
ኧረ በእግዚአብሔር አታልቅሽ። በቃ አሁን
አንዳንድ እኮ እንሂድ ይሻላል የሚያስብሉ በጣም ብዙ ሺህ ምክንያቶች አሉን አይደል? እውነታው እኮ እስቃለሁ፣ እጫወታለሁ፣ ደግሞ እፍለቀለቃለሁ። ከፊት የሚነበበው ደስታ ብቻ እኮ ነው። የተከበብኩኝ በሰው በጣም ደስተኛ ነው ላየኝ የሚመስለው፣ ግን ይህ አይደለም እውነታው። ከውስጥ ያለው ስሜት ነው ልክ እንደ ባዶ ቤት እንዲሁ።
ያው እንግዲህ ቤተሰቦች።